ህዳሴው ግድብ የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ የሐዋሳ ከተማ ነዋሪዎች ተናግረዋል። የግድቡን ሰባተኛ ዓመት በማስመልከትም የቦንድ ግዢ ሳምንት ተጀምሯል። ላለፉት 7 ዓመታት ድጋፍ ሲያደርጉ የነበሩት የከተማዋ ነዋሪዎች ግድቡ አሁን ያለበት ደረጃ ተሳትፏቸውን ያለመለመ በመሆኑ ለሰባተኛ ጊዜ ቦንድ በመግዛታቸው ደስተኛ መሆናቸውንም ተናግረዋል።
ህዳሴ ግድብ መሰረት ድንጋይ ከተጣለበት ጊዜ ጀምሮ ያው በተለያዩ ጊዜያት ቦንድ እየገዛን ከደሞዛችን እየቆረጥን በጥሩ ድጋፍ እስከዚህ ደርሷል። ያው በመረጃም እየሰማን እንዳለ ነው። ግድቡ ደግሞ ከ63% በላይ መሆኑ በጣም የሚያነሳሳ ሆኖ ነው ያገኘ ነው።
ሐዋሳ ላይ ያው እየተካሄደ ያለውን የቦንድ ግዢ ላይ ነው የተገኘሁት። በጣም ደስተኛ ነኝ። ለሀገራዊ ልማትና ለህዳሴያችንን እውን ካደረግን ነግ ለልጆቻችንና ለትውልድ የሚሆን ቅርስ በመሆኑ በዚህ እንትን በመሳተፌ በጣም ደስተኛ ነኝ።
በየአመቱ ያው የዚህን ድጋፍ ቦንድ ግዢውን እያደረግን ነው ያለነው። ከዚህ ተነስተን ዛሬ ግድቡ የደረሰበትን ስናይ ያው አገራችን ከኋላ ቀርነት ከድህነት ልትላቀቅ የምችልበትን አንዱ መስመር እየተሳካ ነው የሚል ተስፋ ነው ያለን።
በክልሉ ያለው የህዝብ ተሳትፎ ከፍተኛ መሆኑን ያለፉት 6 ዓመታት ማሳያ ናቸው ያሉት የክልሉ ህዳሴ ጽሕፈት ቤት ማስተባበሪያ ኃላፊ አቶ ፋሲካ ጌታቸው አሁን ያለው ድጋፍ አበረታች መሆኑንም ገልጸዋል።
እንደ ክልል የነበረው ሂደት ያው በጣም አመርቂና ሁሉንም ህብረተሰብ ሊባል በሚችል ደረጃ ያሳተፈ ነው። ይህም ሲባል ያው ንቅናቄውን በጣም ሰፊ ነበረ። ህብረተሰቡ እጅ ለእጅ የተያዘበት፣ ሀገራዊ መግባባትም የተፈጠረበት ነው ተብሎ ሊወሰድ የሚችል።
የህዳሴ ዋንጫ በክልሉ በቆየበት የአንድ ዓመት ጊዜን ጨምሮ በአጠቃላይ እስካሁን ከ2.3 ቢሊዮን ብር በላይ በድጋፍና በቦንድ ግዢ ተገኝቷልም ብለዋል።
ህብረተሰብ ተሳትፎና በሀገራችን ህዝብ ተሳትፎ የተሰራ ግድብ በመሆኑ አሁንም ተሳትፎ ይቀጥል ነው የምለው። ህብረተሰቡ ለዚህ ህዳሴ ግድብ እውን መሆን ቦንድም ገዛ በተለያየ ድጋፉን እንዲያደርግ ነው እኔ መልእክቴን የማስተላልፈው።
ድጋፋችንን አጠናክረን ግድቡ እስከ መጨረሻ እስከሚጠናቀቅ የድርሻችን መወጣት መቻል አለብን የሚል እምነት ይዤ ነውና በጣም ደስተኛ ነኝ እዚህ በመምጣቴ። ጥሩ ነገርም ስላየን ቀጣይም አጠናክረን እንቀጥላለን።
ከዚህ በኋላም እንግዲህ ይሄ የጀመርነው ጅማሬ እድለኞች ሆነን በዚህ ታሪካዊ ስራ ላይ ለመሳተፍ እድሉን ስላገኘው በግሌ ደስ ይለኛል። እንደ ሀገርም ደግሞ ተጠናክረን እንደምንቀጥል ነው እስከ ግቡ እስከምናደርስ ድረስ። ከዚህ ስናልፍ ደግሞ ወደ ሌሎች ልማቶችም እንደምንቀጥል ሙሉ እምነት አለኝ።